ፋኖ ወደ አሰብ እንዲዘምት አብን ጥሪ አቀረበ። የፋኖ ኃይሎች የሰላም አማራጭን ይከተሉ ሲል ጥሪ ያቀረበው አብን ሁሉም ወገን ፖለቲካዊ ልዩነቱን አቁሞ ለባህር በር መዝመት አለበት ብሏል። ዝርዝሩን ይዘነዋል። አልሸባብ ድሮን ታጠቀ። ሐሰን ሼክ ያላሰቡት መርዶ። በሶማሊያና ኢትዮጵያ ድንበር የሚንቀሳቀሰው አልሸባብ ከዚህ በኋላ የሚፈጽማቸውን ጥቃቶች በድሮን የታገዘ እንደሚሆን አስታውቋል። ቡድኑ በርካታ ከተሞችን እየተቆጣጠረ መሆኑም ታውቋል። ፋኖ ወደ አሰብ እንዲዘምት አብን ጥሪ ያቀረበ። የፋኖ ኃይሎች የሰላም አማራጭን ይከተሉ ሲል ጥሪ ያቀረበው አብን ሁሉም ወገን ፖለቲካዊ ልዩነቱን አቁሞ ለባህር በር መዝመት አለበት ያለበትን ወቅታዊ መግለጫ ያወጣ ሲሆን በድጋሚ መነጋገሪያ ሆኗል። ኢትዮጵያ የአሰብ ወደብን የራሷ ለማድረግ የጀመረችው ጉዞ እንደሚደግፍም አረጋግጧል። በሌላ በኩል ደግሞ በሶማሊያ የሚንቀሳቀሰው አልሸባብ ድሮን መታጠቁ ይፋ አድርጓል። በርካታ ከተሞችን በታጣቂ ቡድኑ እየተነጠቀ ለሚገኝ የሶማሊያ ማዕከላዊ መንግስት ታላቅ መርዶ ነው እየተባለ ይገኛል። ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምን አላችሁ? ቻናሉን subscribe፣ like፣ share እያደረጋችሁ እስከ መረጃችን ፍጻሜ አብራችሁን ቆዩ። ፋኖ ወደ አሰብ እንዲዘምት አብን ጥሪ አቀረበ። ከዚህ ቀደም ኤርትራ ከኢትዮጵያ የተገነጠለችበት አግባብ ግልጽና ሕጋዊ ሂደቱን የጠበቀ መሆኑ ላይ ጥያቄ አለኝ በማለት የኤርትራን ሉዓላዊ ሀገርነት ለመቀበል እንደሚቸገር በመግለጽ ትልቅ መነጋገሪያ ሆኖ የነበረው አብን ዛሬም በድጋሚ ከወደቡ ጋር በተገናኘ አነጋጋሪ መግለጫ ያወጣ ሲሆን የፋኖ ኃይሎች የሰላም አማራጭን ተከትለው እጃቸውን ለመንግስት ከመስጠት ባለፈ ፖለቲካዊ ልዩነቶችን ወደ ጎን በማድረግ ለኢትዮጵያ የባህር በር ባለቤትነት መረጋገጥ መዝመት አለበት ማለቱ ብዙዎችን እያነጋገረ ነው። አማራ ክልል ንጹሐን ዜጎች ሕይወታቸውን እያጡ እየተፈናቀሉ እየተዘረፉ ነው ሲል የአማራ ብሔራዊ ንቅናቄ አብን በወቅታዊ ጉዳዮች ላይ የአቋም መግለጫ አውጥቷል። የአማራ ብሔራዊ ንቅናቄ አብን ማዕከላዊ ኮሚቴ ባወጣው ወቅታዊ የአቋም መግለጫ በአማራ ክልል ያለው የጸጥታና የሰብአዊ ቀውስ ተባብሶ መቀጠሉን ገልጾ በክልሉ የሚንቀሳቀሱ ታጣቂ ኃይሎች የሕዝብን የሰላም ፍላጎት አክብረው የመፍትሄ አካል እንዲሆኑ ጥሪ አቅርቧል። ፓርቲው በተጨማሪም የኤርትራ መንግስት በኢትዮጵያ ውስጥ ጉዳይ ላይ የሚያደርገውን ጣልቃ ገብነትና የጥፋት ስምሪት እንዲያቆም በጽኑ አሳስቧል። ኮሚቴው ሐምሌ 19ና 20 ቀን 2017 ዓ.ም ባካሄደው ስብሰባ መደምደሚያ ላይ ባወጣው በዚሁ መግለጫ አንደኛ፣ በአማራ ክልል ወቅታዊ ሁኔታ ላይ አብን በመግለጫው በአማራ ክልል ያለው ግጭት ከፍተኛ ሰብአዊና ኢኮኖሚያዊ ውድመት እያስከተለ መሆኑን ገልጿል። ንጹሐን ዜጎች ሕይወታቸውን እያጡ እየተፈናቀሉና እየተዘረፉ ነው ያለው ፓርቲው ይህ የጥፋት ድርጊት በአስቸኳይ እንዲቆም ጠይቋል። ለታጠቁ ኃይሎች ጥሪ ያቀረበው ፓርቲው በክልሉ የሚንቀሳቀሱ ታጣቂ ኃይሎች የጀመሩት ትግል የሕዝብን ሁኔታ ከድጡ ወደ ማጡ ከማሸጋገርና ለጸረ አማራ ኃይሎች መጠቀሚያ ከመሆን የዘለለ ውጤት የለውም ብሏል። በመሆኑም ታጣቂዎቹ የህዝብን ዘላቂ ግብና ፍላጎት ለማሳካት ብቸኛው አማራጭ የሆነውን የሰላም መንገድ እንዲቀላቀሉ ጥሪ አቅርቧል። ለመገናኛ ብዙሃን ባስተላለፈው መልእክት ደግሞ የመንግስትና የግል ሚዲያዎች የሰላም ጥሪን ተቀብለው የሚመጡ ታጣቂዎችን ጽንፈኛ በሚሉ ገፊ ቃላት ከመፈረጅ እንዲቆጠቡ አሳስቧል። ይህ አይነቱ አገላለጽ የሰላም ሂደቱን ያደናቅፋልን ብሏል። ሁለተኛ፣ በሀገራዊና ቀጠናዊ ጉዳዮች ላይ መግለጫው ከክልሉ በተጨማሪ በሀገራዊና በቀጠናዊ ጉዳዮች ላይ የፓርቲው አቋም አንጸባርቋል። የባህር በር ጥያቄ። የባህር በር ጥያቄ የሀገርን ሕልውና የሚመለከት ወሳኝ ጉዳይ በመሆኑ ሁሉም ኢትዮጵያዊ ከፖለቲካ ልዩነቶች በላይ በጋራ ሊታገልለት የሚገባ ብሔራዊ ጥቅም መሆኑን አብን እንደሚያምን ገልጿል። የኤርትራ መንግስት ጣልቃ ገብነት። የኤርትራ መንግስት በኢትዮጵያ ውስጥ ጉዳይ የሚያደርገውን ጣልቃ ገብነት የፕሮፓጋንዳና የሴራ ስምሪቶችን በአስቸኳይ እንዲያቆም ፓርቲው አስጠንቅቋል። ሻዕቢያ አፍራሽ ተግባሩን ከቀጠለ ለሚከተለው ጥፋት ኃላፊነቱን ይወስዳል ብሏል መግለጫው። አብን ለመላው የኢትዮጵያ ሕዝብና ለፖለቲካ ኃይሎች የአንድነት ጥሪ ያቀረበ ሲሆን የብልጽግና መንግስትም የህግ የበላይነትን በማስከበርና ሁሉንም ወገን ያካተተ ሀቀኛ ብሔራዊ መግባባትና ድርድር እንዲጀምር በጥብቅ አሳስቧል። በፋኖና የኢትዮጵያ መንግስት መካከል እየተካሄደ ካለው ጦርነት ጋር ተያይዞ ስማቸው አብሮ ከሚነሱ የውጭ ኃይሎች መካከል አንዱ የኤርትራ መንግስት ስም ሲሆን የብልጽግና መንግስትና የመንግስት አጋር የሆነው አብንም ኤርትራ የፋኖ ታጣቂዎችን በቁሳቁስና በስልጠና ጭምር ድጋፍ እያደረገች ነው ሲል በተደጋጋሚ መውቀሳቸው የሚታወስ ሲሆን አሁን ላይ አብን ከሳምንታት በፊት ተሰነጣጥቋል፣ ሙሉ በሙሉ ሊፈርስ ተቃርቧል ያለው የሻዕቢያ መንግስት ለመውጋት የሻዕቢያ ስትራቴጂክ አጋር የሆነው ፋኖ በወዳጁ ላይ አፈሙዝ እንዲያዞር ነው ጥሪ ያቀረበው። በዚሁ ወደ ተከታዩ መረጃ እንለፍ። አልሸባብ ድሮን ታጠቀ።
ሐሰን ሼክ ያላሰቡት መርዶ። በሶማሊያና ኢትዮጵያ ድንበር የሚንቀሳቀሰው አልሸባብ ከዚህ በኋላ የሚፈጽማቸውን ጥቃቶች በድሮን የታገዙ እንደሚሆን አስታውቋል። ቡድኑ በርካታ ከተሞችን መቆጣጠሩን ቀጥሎ አሁን ከሞቃዲሾ 40 ኪሎ ሜትር ርቀት ላይ ያሉ ወሳኝ ይዞታዎችን በእጁ ማስገባቱ እየተነገረ ይገኛል። አልሸባብ ለሚፈጽማቸው ጥቃቶች የሰው አልባ አውሮፕላኖችን ለመጠቀም እያሰበ መሆኑ ተዘገበ። ባለፉት 2 አስርተ ዓመታት የቀጠናው የደህንነት ስጋት ሆኖ የቆየው አልሸባብ ለሚፈጽማቸው ጥቃቶች ድሮኖችን ለመጠቀም እያሰበ መሆኑ ሲሰማ ወታደራዊ ክንፉንም በአዲስ ማደራጀት መጀመሩ ተገልጿል። ጀባህ በመባል የሚታወቀው የአልሸባብ ወታደራዊ ክንፍ ለረጅም ዓመታት የመራው ያሲር ጂሲ ከአመራርነቱ ተነስቶ ወደ ቡድኑ የደህንነት ክፍል መወሰዱ ተሰምቷል። በተያያዘ መረጃ የሶማሊያው ታጣቂ ቡድን አልሸባብ ከ11 ዓመታት በፊት በኢትዮጵያ ጦር እንዲለቀቅ የተደረገውንና በሶማሊያ መንግስት ሰራዊት ስር የነበረችውን ማስ ከተማ ዳግም በቁጥጥር ስር ማስገባቱ ተሰማ። ቢቢሲ ሶማልኛ ዛሬ ማለዳ ባወጣው ዘገባ መሰረት በማዕከላዊ ሶማሊያ ሂራን ክልል ውስጥ የምትገኘው ማስ ትናንት እሁድ ከባድ ውጊያ ተካሂዶባታል። በከተማዋ መንግስት ወታደሮችና ከአልቃይዳ ጋር ግንኙነት እንዳለው በሚነገርለት በአልሸባብ ታጣቂዎች መካከል በተካሄደው ከባድ ውጊያ በርካቶች መሞታቸው ተሰምቷል። አልሸባብ በከተማዋ ላይ ጥቃት የፈጸመው ተቀጣጣይ ፈንጂ በጫኑ መኪኖች በመታገዝ መሆኑን የአካባቢው ነዋሪዎች ለቢቢሲ ሶማልኛ ተናግረዋል። የሶማሊያ መከላከያ ሚኒስቴር በአካባቢው ስላለው ግጭት ባወጣው አጭር መግለጫ የአካባቢና የመንግስት ኃይሎች በርካታ የአልሸባብ ታጣቂዎችን መግደላቸውን ገልጿል። ነገር ግን ሚኒስትሩ ምን ያህል ታጣቂዎች እንደተገደሉ የገለጸው ነገር የለም። የአካባቢው ነዋሪዎች በአልሸባብና በመንግስት ወታደሮች መካከል በነበረው ውጊያ በርካታ ሰዎች መገደላቸውን ተናግረዋል። ነገር ግን የደረሰውን ጉዳት ለማረጋገጥ የሚያስችል የገለልተኛ ወገን መረጃ የለም። የአገሪቱ መከላከያ ሚኒስቴር የመንግስትና አካባቢ ኃይሎች ወደ ማሐስ ለመግባት በመጠባበቅ ላይ ናቸው ብሏል። ማሐስ በማዕከላዊ ሶማሊያ በሂራን ክልል ካሉ አውራጃዎች መካከል አንዷ ስትሆን ከዚህ ቀደም እንደ አውሮፓውያን አቆጣጠር በ2014 የአልሸባብ ቁጥጥር ስር በነበረችበት ወቅት በሀገሪቱ ተሰማርቶ ባለው በኢትዮጵያ ሰራዊት እንዲለቅ ተደርጎ ነበር። በደቡብና መካከለኛው ሶማሊያ ሰፊ አካባቢዎችን የሚቆጣጠረው አልሸባብ ከሶማሊያ መንግስት ጋር ለ20 ዓመት ያህል ሲዋጋ ቆይቷል። ታጣቂ ቡድኑ የሶማሊያ ፌዴራል መንግስት በኃይል በማስወገድ እስላማዊ መንግስት ለመመስረት ይፈልጋል። በአፍሪካ ህብረት የሚመራው የሰላም አስከባሪ ኃይል እንደ አውሮፓውያን አቆጣጠር በ2022 እና በ2023 ታጣቂ ቡድኑ እንዲያፈገፍግና ከማጥቃት ይልቅ መከላከል ላይ እንዲያተኩር አድርጎ ነበር። ቡድኑ በርካታ ተከታታይ ወታደራዊ ጥቃቶች ቢፈጸምበትም አሁንም በሶማሊያ ትልቅ ስጋት ሆኖ ቀጥሏል። የሶማሊያ መንግስት ቡድኑ ተዳክሟል ሲል ያስተባብላል። የአልሸባብ ታጣቂ ቡድን ትናንት በማዕከላዊ ሶማሊያ ቁልፍ በሆነችው ማሐስ ከተማ በያዘ ጊዜ 63 የሶማሊያ ወታደሮችን መግደሉን እና 84 ሰዎችን ማቁሰሉን አስታውቋል። የቡድኑ ልሳን የሆነው ራዲዮ አንዳሉስ እንደዘገበው በሂራን ክልል በማሐስ ከተማ ላይ ያነጣጠረው ጥቃት በከተማዋና በአካባቢው መንግስት ደጋፊ ኃይሎች ጋር ከፍተኛ ጦርነት ከመጀመሩ በፊት በዋና ወታደራዊ ካምፕ ላይ ያነጣጠረ የአጥፍቶ ጠፊ ቦምብ ፈንድቷል ብሏል። አልሸባብ ከተማይቱን መቆጣጠሩን ያሳያል ያላቸውን ምስሎችንም በማህበራዊ ሚዲያዎቹ ላይ ለቋል። ዘዴይሊ ሶማሊያ በኤክስ ገጹ ላይ እንደዘገበው ከተማዋን ሲከላከሉ የነበሩት የማዊሲሊ ሚሊሻዎች ከተማዋን ለቀው ለመውጣት ተገደዋል። የሶማሊያ መንግስት ባለስልጣናት በጉዳዩ ላይ እስካሁን ምላሽ ባይሰጡም የአገሪቱ መከላከያ ግን ከከተማዋ አቅራቢያ ባለች ከተማ ላይ የተሰነዘረውን ጥቃት መመከቱ ተናግሯል። የቡድኑን ጥቃት ተከትሎ ከማሐስ ያፈገፈጉት ወታደሮች ወደ አጎራባቿ ጋልጉዱድ ክልል ጉሪያል ከተማ መግባታቸው ታውቋል። መሐስ ከሚያዝያ ወር ጀምሮ አልሸባብ በደቡብ መካከለኛ ሶማሊያ ከያዛቸው ትልልቅ ከተሞች ሶስተኛዋ ነች። ታጣቂዎቹ በሚያዝያና ሐምሌ ወር ውስጥ አዳን ያባልና ሞቆኮሪ ከተሞችን ይዘዋል። ካለፈው የካቲት ወር ጀምሮ አልሸባብ በታችኛው ሸበሌ፣ በመካከለኛው ሸበሌና ሂራን ክልሎች ውስጥ ከ20 በላይ አካባቢዎችን እንደገና በመቆጣጠር ከ2022 ጀምሮ ማዕከላዊ መንግስት ያገኘው ስኬት እየቀማ ነው። የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ወደ ስልጣን ከተመለሱ በኋላ ባካሄዳቸው ዘመቻዎች በርካታ የሶማሊያ አካባቢዎች ከአልሸባብ በማስለቀቅ ቡድኑን ማዳከም ችለው ነበር። ነገር ግን ባለፉት ወራት ቡድኑ እየተጠናከረ ጥቃቶቹን በመፈጸም በመንግስት ኃይሎች የተያዙ ቦታዎችን በቁጥጥር ስር እያስገባ ይገኛል።